ደግሞ ዝቅ ያሉ ጓደኞች ሊኖሩን ይገባል። ዳንኤል ክብረት በጽሁፎቹ ላይም እንደሚነግረን ደረጃ የምንላቸው ሰዎች ያስፈልጉናል። ይሄ አስፈላጊነቱ ለምንድን ነው? ሰላም ጤና ስጥልን ውድ የቅንጣት ቤተሰቦች እንዴት ናችሁ? ለዛሬ ሊኖሩን የሚገቡ ሶስት አይነት ጓደኞችን እንመለከታለን። እስከ ፍጻሜ አብራችሁን ቆዩ። የመጀመሪያ ካንተ የሚበልጥ ጓደኛ ሊኖርህ ይገባል። ብታጠፋ የሚገስጽህ፣ ብትወድቅ የሚያነሳህ፣ ሀሳብ ብትፈልግ የሚያማክርህ፣ መንገድ የሚያመላክትህ ካንተ በእውቀት፣ በገንዘብ፣ በመንፈሳዊነት፣ በማህበራዊ ግንኙነት፣ በትምህርት፣ በሌላም ሌላም ተሰጥኦ የሚበልጥህ ቀና ብለህ የምታየው እሱ እኮ ይናገር እሷ እኮ ታውራ የሚባልላት አይነት የለም። እንደዚህ አይነት ወዳጆች በህይወታችን ያስፈልጉናል። ምክንያቱም ያልደረስንበትን መንገድ ያመላክቱናል። ችግር የምንለውን ነገር ቀድሞ አልፈውበት ሊሆን ስለሚችል ቀላሉን መንገድ ያሳዩናልና ከኛ በብዙ አውድ የሚለዩ የሚልቁ ቀና ብለን የምናያቸው ጓደኞች ሊኖሩን ይገባል። ሁለተኛ አቻዎቻችን በኑሮ ሁኔታ፣ በትምህርት ደረጃ፣ ባለን የገቢ ሁኔታ ወይም ደግሞ በማህበራዊ ሱታፊያችን የማግባት ያለማግባት፣ የመማር ያለመማር ሂደታችን ሁሉ ተመሳሳይ ወይ በእኛ ደረጃ የምንላቸው ሰዎች ያስፈልጉናል። ይሄ አስፈላጊነቱ ለምንድን ነው? እኩል ለኩል ሆነ ለመወያየት እንደ ልብህ የጓደኝነት ጊዜን ለማሳለፍ አይ በእኔ ልክ እኮ ሰው አለ ብለህ በጣምም ሳትፈራ በጣምም ሳትኮራ ለመኖር እነዚህ ልክ እንደ ውሃ ልክ ይሆኑናል ማለት ነው። ስለዚህ በብዙ ነገር ከኛ ጋር አቻ የሆኑ ወዳጆችም ከጓደኞቻችን ድምር ውስጥ ሊኖሩን ይገባል። የመጨረሻ ከኛ የሚያንሱ በብዙ ነገር እኛ የላቅን የሆኑ ሰዎች በሰውነት እኩል ነን፣ ግን በነገሮች አለ አይደል፣ በትምህርት ደረጃ ሊሆን ይችላል፣ በገቢያችን ወይ በትዳር ወይ በልጆች አስተዳደግ ወይ በተለያዩ ልምዶች እኛ ምንልቃቸው ሲያጠፉ ልንመልሳቸው ምንችል፣ መንገድ ምናመላክታቸው፣ የሚፈልጉትን አቅጣጫ እንዲይዙ ድጋፍ ምናደርግላቸው ከኛ ደግሞ ዝቅ ያሉ ጓደኞች ሊኖሩን ይገባል። ዳንኤል ክብረት በጽሁፎቹ ላይም እንደሚነግረን እነዚህ ሶስት አይነት ጓደኝነት በህብረት በጥምረት ሲኖሩ አንድን ሰው ምሉ ያደርጉታል። ካልሆነ በብዛት የምንይዛቸው ጓደኞቻችን ከኛ የሚበልጡ ከሆነ ተስፋ መቁረጥ፣ አለመደሰት ስሜትን እናስተናግዳለን። ምክንያቱም ሁሌ አንጋጠን ነው የምናያቸውና በዚህም ምቾት ይነሳናል። ሁሌ ደግሞ ጓደኞቻችን አቻዎቻችን ቢሆኑ ተመሳሳይ የሆነ ምንም ለውጥ የሌለው እኛ ጋር ያለ እነሱ ጋር ስላለው እዛው እዛው የሆነ ህይወት እንድንመራ እንገደዳለን እና ሁሉም አቻዎቻችን ሊሆኑ አይገባም። ጓደኞቻችን ሁሉም የበታቾቻችን ቢሆኑ ደግሞ ምን ይመጣል? እኔ እኮ በሁሉ ነገር ከሷ አልቃለሁ፣ በብዙ ነገር እበልጠዋለሁ እያልን ሰውን መናቅ፣ አለማክበር፣ ያለውን ተፈጥሮ አለመጠበቅ፣ አለመደገፍም መታበይም ደረጃ ያደርሰናል እና ስንኖር በትክክልና በአስፈላጊነት ደረጃ እነዚህ ሶስት የጓደኝነት አይነቶች በእጅጉ ያስፈልገናል። ለመሆኑ እናንተ የትኞቹ ጓደኞች አላችሁ? እስቲ comment ላይ አስፍሩልኝ። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩ።
ቅንጣት በምስጋና አሁንን መኖር።